ቢሮው በበጀት ዓመቱ የዘላቂ ልማት ግቦች ማሳኪያ ለፕሮጀክቶች ማስፈጸሚያ የተመደበ ሀብት ለታለመለት ዓላማ በትክክል መዋሉን ማረጋገጥና በአፈጻጸም ወቅት ያጋጠሙ ተግዳሮቶችን ነቅሶ በማውጣት የመፍትሄ አቅጣጫ በማስቀመጥና ፕሮጀክቶችን በማጠናቀቅ ለሕብረተሰቡ አገልግሎት እንዲሰጥ ማድረግ ላይ ያተኮረ ነው። የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ በዚህ ወቅት እንደገለጹት በበጀት ዓመቱ 9.1 ቢሊዮን ብር ለስምንት ሴክተር ተቋማት በመመደብ የፕሮጀክት ስራዎች እንዲሰሩ የተደረገ ሲሆን በተለይ ከበጀቱ 50% ለመስኖ ስራ መዋሉን ይናገራሉ።
አጠቃላይ በእነሱ ያሉ አፈጻጸሞች፣ የሼዶች ግንባታ ሂደቶችን ስንገመግም በቅንጅት በመሰራቱ ምክንያት የተሻለ ውጤት ተገኝቷል።
የፕሮጀክቱ ሀብት ለታለመለት ዓላማ እንዲውል ለማድረግ ቅድሚያ የሚሰጣቸውንና ለማጠናቀቅ ጥቂት የቀራቸውን ጉዳዮች በመለየት በጀት ጭምር የተመደበ ሲሆን አስፈጻሚ መስሪያ ቤቶችም ትኩረት ሰጥተው ፕሮጀክቶችን ለማጠናቀቅ መስራት ይኖርባቸዋል ብለዋል። በቀጣይ በጀት ዓመት የተጀመሩ ነባር ፕሮጀክቶችን አጠናቅቆ ለአገልግሎት ማዋል ላይ ትኩረት የሚደረግ ቢሆንም መታለፍ የሌለባቸውና ወሳኝ የሆኑ አዳዲስ ፕሮጀክቶችንም እንደ አስፈላጊነታቸው ሊሰሩ እንደሚችሉም ጠቁመዋል።
አሁን ያለው የወቅታዊ ገበያ ሁኔታዎችን ብቻ ምክንያት በማድረግ ፕሮጀክቶችን ማጓተት ለተጨማሪ cost ስለሚዳረግ ሁሉም ሰው ተሳትፎ አድርጎ በጉልበትም በአይነትም በገንዘብም ተሳትፎ በማድረግ የተጀመሩ ፕሮጀክቶችን ማጠናቀቅ ላይ ሊረባረብ ይገባል።
አቶ አያሌው ዝና የቢሮ ምክትል ኃላፊና የፊስካል ፖሊሲ ሲቪክና ትብብር ዘርፍ ኃላፊ በዚህ ወቅት እንደገለጹት በግንባታ ላይ የሚታየው መዘግየት ከኮንትራክተሮች አቅምና ከግንባታ እቃዎች መናር እንዲሁም ተደጋግፎና ተቀናጅቶ ካለመስራት አኳያ የመጣ ነው ብለዋል።
የጥሬ ገንዘብ ችግር ያለ ቢሆንም ባለን ግን ሀብት እነዚህ የተጀመሩ ነገሮችን እና በጥቂት በጀት የቆሙትን ብቻ ለቅመን የበጀት ተጨማሪ በጀት መስጠት ብንችል፣ ብናጠናቅቅ የሚል ትኩረት ሰጥተን ከምንሰራው ስራ አንዱ ነው።
አቶ ክፍሌ ዋና የክልሉ ምክር ቤት ምክትል አፈ ጉባኤ በሰጡት አስተያየት ዘንድሮ የምናቆየው ፕሮጀክት ብቻ ሳይሆን እጥፍ ገንዘብና ዕዳም ጭምር በመሆኑ የፕሮጀክቶች አፈጻጸም ክፍተቶችን በመለየት ጊዜ ሰጥቶ መስራት ይጠይቃል ብለዋል።
እንደ ምክር ቤት የምንሰጠው አስተያየት ከ SDG ጋር ያለውን ጉዳይ ለድርድር ሳይቀርብ ብንሰራ ለክልል የመጣ ተጨማሪ እድል፣ ተጨማሪ ሀብት መሆኑን ታሳቢ አድርገን መስራት መቻል አለብን የሚለውን ነገር ሁሉም ሴክተር መያዝ መቻል አለብን። ካልሆነ clear አሰራር አስቀምጦ መሄድ መቻል አለብን። ማይጨርስ ካለ ለሚጨርሰውም እየሰጡ
ሴክተር ተቋማትን ፕሮጀክቶችን በውስን ሀብትና በተገቢ ጊዜ መጨረስን መልመድ ይኖርባቸዋል ያሉት አቶ ክፍሌ ሰፋፊ ፕሮጀክቶች በአርሶ አደሩና በአርብቶ አደሩ ዘንድ ለውጥ የሚያመጡ መሆኑን በመገንዘብ ከችግር ለመውጣት በፍጥነት መስራት ይገባል ሲሉም አሳስበዋል። በውይይት መድረኩ ላይ የፕሮጀክት ተቋማት እቅድ አፈጻጸም ሪፖርት የቀረበ ሲሆን ተሳታፊዎችም በበጀት ዓመቱ በጥንካሬ የሚታዩ አፈጻጸሞችንና ያጋጠሟቸውን ችግሮች አንስተው መወያየታቸው ተገልጿል።